አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ዛሬ የማሳያችሁ የብርስቱት አሰራር፣ ብርስቱት በቤት እንዴት አድርገን እንሰራለን። በነገራችን ላይ እኛ እዚህ ቤት ብዙ ቤት ምግብ አይሰራም፣ ውጭ ነው አብዛኛውን ውጭ ነው የምናመጣው። ግን ብርስቱት ግን ቤት እንሰራለን። ከአኑ የውጭ ብርስቱት ያኔ የመጣም ብርስቱት ነው የሚመስለው የምንሰራው ብርስቱት ማለት ነው። ኢንሻአላህ ያው ቡሃራቱ እንደምታዩት جاهز ነው፣ ግን በቤት ቡሃራትን መስራት ይቻላል። عشان በቤት አዘጋጅተን ማለት ነው። ይሄ ግን جاهز ነው። አሁን ዶሮይቱን ለአራት ቆርጫታለሁ። አሁን ለአራት የቆረጥነውን ያኔ እቤት እኛ በዘይት ስለምንጠብሰው ለስምንት እናደርገዋለን ማለት ነው። عشان ዘይት እንዲገባው ማለት ነው። ከዛ በለይሙንና በ خل እንትን እንለዋለን ማለት ነው። ዝፍዝፍ አድርገን እናጥበዋለን። እጥብ ታረግ ያኔ ዝፍዝፍ አድርገን ትንሽ ተቆየ በላይ እናጥበዋለን። ከዛ ያው بهارات ኡ جاهز ነው ብያችኋለሁ። ይሄ ነው እሱ እናደርገዋለን። ስጠብስ ደግሞ አሳያችኋለሁ እንዴት እንዴት አድርጌ እንደምጠብሰው ማለት ነው። ማር የሆነ ብርስቱት በቤት መስራት ይቻላል። ብርስቱትና معجنات ምናምን ነው ቤት የምንሰራው። ያን ታህል በቤተኛ ምግብ አንሰራም ማለት ነው። ብርስቱት ግን ጥሩ አድርገን እንሰራለን፣ እናሳያችኋለን ሙያችንን ማለት ነው ውዶቼ። አብሽሮ አይዟችሁ፣ አበረታቱኝ። አዩ ለስምንት ቆራረጥኳቸው፣ ለስምንት ቆርጫቸዋለሁ። አሁን በ ليمون ና በ خل ዝፍዝፍ አድርጌ በደንብ አጥባቸዋለሁኝ፣ አጥበዋለሁኝ። ከዛ ስጠብሰው ደግሞ እንዴት እንደሚሆን ያሳያችኋለሁ ማለት ነው ውዶች። ሁላችሁ ውዶች የቅድሙን دجاج የቅድሙን ዶሮ ማለት ነው። አሁን በእንቁላልና አይታይም እንደደህና ሆኖ በእንቁላልና በደቆት አሸሁት ማለት ነው። ይኸው አሁን ዘይቱን አሞቅ ያለሁኝ በጣጥስ የጠበስኩበትን ዘይት ነው የማደርግበት ማለት ነው። ከዛ ሲበስል ደግሞ አሳያችኋለሁ እንዴት ያለ ብርስቱት እንደሚሆን ማለት ነው ውዶች። በጣም የሚያምር ብርስቱት ነው የሚሆነው። ይኸው አደረግኩት። እንደዚህ አድርጋችሁ ግጥም ታረጉታላችሁ። እሳቱን ግስር አድርጋችሁ ግጥም አድርጋችሁ እሳቱን ቀንስ አድርጋችሁ ዝም ትሉታላችሁ። ሙክክ ብሎ ነው የሚበስለው ማለት ነው። ከአኑ የመጣም እንትን ነው የሚመስለው የመጣም ብርስቱት ጣይ ጀርቡት ቤታችሁ። ወላሂ በጣም ነው የሚያምረው። በቤት ቅመም እንዴት እንዴት አድርገን እንሰራለን ታላችሁ እነግራችኋለሁ። ጻፉልኝ ማለት ነው comment ላይ። በቤት ቅመም ይሄ እንትን ቅመሙ جاهز ነው አያስቸግርም ማለት ነው። ግን በቤት ቅመም እንዴት አድርገን ነው የምንሰራው ታላችሁ ጻፉልኝ ማለት ነው። ከዛ ትንሽ ይቀረዋል፣ እንገጥመዋለን። ገጠምኩት፣ ትንሽ ይቀረዋል። አያችሁት ብርስቱቴ እንትን ያኔ ልጆቹ አንድ ላይ በጣጥሱና ብርስቱቱ ሲደባለቅ ልጆቹ ስለማይፈልጉ ነው እንጂ በሰፊ እቃ ሆኖ በብርስቱቱ በላይ በጣጥሱ ሲደረግ በጣም ያምራል። እዚህ ግን ልጆቹ ስለማይፈልጉ ምንም የቀረ ነገር የለ። ማሻአላህ ተባረክ ረህማን ምርጥ የሆነ ብርስቱት በቤት ይሰራል ማለት ነው ውዶች። አያችሁት? በጣም የሚያምር ነው። እንብላ።